እንደው ከረፈደም ቢሆን እንግዲህ ብቅ ብያለው ማለት ነው። የለሁም ነበረ፣ ወደ መንደር ሂደን ነበርና አሁን ተመልሼ ነው ቪዲዮ የምሰራው ማለት ነው። ሩታና ፍቅር ተደባደቡ፣ ተናነቁ። ጉድ እኮ ነው እንግዲህ። ፉፉም ደግሞ አብርሽ ማስፈራሪያ እያደረሰብኝ ነው ብሏል ማለት ነው። እንዴት ነው ነገሩ ግን? ወዴት እየሄዳችሁ ነው ቡታጅራዎች ማለት ነው? እንዲህ ኧረ ተረጋጉ። የእውነቴን ነው የምላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንግዲህ መተናል መተናል ይሏችኋል። እና እንግዲህ ሩታ አብርሽን አግኝታው ነበረ እና እንግዲህ ባየሁት ነገር በጣም ነው የገረመኝ ግን ማለት ነው። እና ሩታ አብርሽንና ፍቅርን አንድ ላይ ለማግኘት ፈልጋ ከዛ ካገኘቻቸው በኋላ ደግሞ ፍቅርን ብቻዋን ለማናገር እንደምትፈልግ ልክ እዛ ስትደርስ ግን ያሳየችው ነገር በጣም ነው የገረመኝ። ልክ የኔ ፍቅር ብላ አንገቱን ጥምጥም አድርጋ ሳመችው። ከዛ ልብስህን ለምን አወለክ ልበስ ብላ ያወለቀውን ልብስ ነው እንግዲህ ያለበሰችው። አይ ሙቆኝ ነው ቢላት እንኳ ለራሱ አልሰማችውም። አረ ይበርድሃል ይበርድሃል ይበርድብኛል ልበስ ብላ እንግዲህ አለበሰችው ማለት። ይህ ማለት የቅናት ወይኔ ቅናት እንግዲህ ይህ ምንድን ነው? አንደኛም ቅናት ነው፣ ሁለተኛም ደግሞ ፍቅርን ለማስቀናት ያደረገችው ነገር ነው እና በጣም ነው የገረመኝ ግን ማለት ነው። ፍቅር ግን ጎበዝ ናት። ያኔ ማለት ዝም ብላ ነበር ስታያት የነበረው። ሰላምም ስትላት ያው በስርዓት ነው ሰላም ያለቻት። ስታናገራትም ለራሱ ሩት ሩት እያለች የእውነት ፍቅር እኔ እንጃ የኔ ቆንጆ የኔ ደርባባ ማለት ነው። እውነት በጣም ነው የምወድሽ። ከድሮም ጀምሬ እወድሻለሁ። ያው እንደ ሰው ስለማላሽቃብጥ ነው እንጂ ማለት ነው። እና ምን ልላችሁ መሰላችሁ ሩታ እንግዲህ አብርሽን ወደዛ እንዲሄድና ፍቅርን ብቻዋን ማናገር እንደምትፈልግ ነበር ያደረገችው እና ስታወራት ስትጠይቃት ፍቅር ዝም ብላ ነበረ ስታዳምጣት የነበረው በትዕግስት ማለት ነው። አውርታ ከጨረሰች በኋላ አዳምጣ ከጨረሰች በኋላ ያው መልስ ያስፈልጋት የለ ለጠየቀቻት መልስ ስትሰጣት ደግሞ መጣብኝ እንጂ አልሄድኩበትም። ሲቀጥል ደግሞ ቤትሽን ለቀሽ ለምን ወጥተሽ ሄድሽ? ትዳርሽን ሰብስበሽ መያዝ ያለብሽ አንቺ እንጂ እኔ ፍቅር አይደለሁም ስትላት
ያው በመሀል ቪዲዮ ተቋረጠ ማለት ነው። እንግዲህ ፍቅር እየጠየቅሽኝ ያለው አብርሽን መጠየቅ ያለብሽን ነገር ነው እኔን እየጠየቅሽ ያለሽው። ትዳርሽን ሰብስበሽ መያዝ ደግሞ የራስሽ ፈንታ እንጂ የኔ ፍቅር አይደለም። መጣብኝ እንጂ አልሄድኩበትም። እንደዛ ስታይነት ታዲያ ለምን ተሰምቶሽ ወደ ቤትሽ አልተመለሽም ነበር ያለቻት ማለት ነው። እና እኔ እንደሚመስለኝ ከአንዴም ሁለት ሶስት ተመላልሶ ተመላልሶ ሩታዬ ተይ ወደ ቤትሽ ተመለሺ፣ ተይ ሩታዬ ነገሩን ወደ ቤትሽ ተመለሽና እንፍታው በመነጋገር ተይ ቢላት ዓይንህን ላፈር ዓይንህን ማየት አልፈልግም አስጠልተኸኛል ሂድልኝ ብላ ከአንዴም ሁለት ሶስት ያባረዋለች። እንደገና ደግሞ በሜሪም ሲደበደብ እዛው አጠገቡ ቆማ ስትመለከት ነበር ማለት ነው። እንደገና ደግሞ ዳኒ ማለት ነው። ዳኒ እውነት እሷ ከአብርሽ ጋር መጣላቷ እሷ እዛ ጋር መጎዳቷ እንደዛ መሆኗ አሳዝኖት አይደለም። ዳኒ ሩታን ያፈቅራታል። እየመረራችሁም ቢሆን ዋጡት፣ የሩታ ደጋፊዎች አድናቂዎች ማለት ነው። እየመረራችሁም ዳኒ ሩታን ያፈቅራታል። ሩታን ባያፈቅራት ኑሮ ማለት ነው አብርሽ እንደዛ እየሄደ እየለመናት እንደዛ እየሆነ አላስገባም ምን ልትሰራ መጣህ እያለ እየተሳደበ አባቱ ሳይቀር ምን አባክ እያለ እየተሳደበ አይመልሰውም ነበረ። ለአንቺ ቢያስብና ቢያዝን ማለት ነው። እንደውም ያስታርቃችሁ ነበረ ማለት ነው። እና ዳኒ ደግሞ ስለሚፈልጋት ነው ሩታም ማለት ነው። አብርሽ እየተመላለሰ ይቅርታ ነው ወደ ቤት ተመለሺ ብሎ ሲል ሲለምናት እሱ ደግሞ አላስገባም እያለ እየተሳደበ ማታለው እያለ እየተጋበዘ ማለት ነው። አሁንም ትናንትና ማርክ ሄዶ ቢለምነው እየተሳደበ ነበረ። ተው እያደረክ ያለው ትክክል አይደለም። ሩታ የአብርሽ ናት፣ ባለትዳር ናቸው። ለምንድን ነው እንደዚህ የምታደርገው ሲለው እየተሳደበ ነበር። ማርክ እንኳን መጥቶ ለራሱ እስቲ እንግዳ ይስማሙ፣ ይታረቁ፣ እሱም እንደዚህ እንደዚህ ማድረጉን ይተው ምናምን ብሎ እንትን አላለም። እና ዳኒ ደግሞ ሩታን ይፈልጋታል። እየመረራችሁም ቢሆን ዋጡት ማለት ነው። ሲቀጥል ደግሞ ሩታ እኔ በባለፈው ወላይ በጣም ነው ያሳዘነችኝ። በራህሞ YouTube channel ቀርባ ያንን ቪዲዮ ይዛ ያንን ምንድነው ፎቶውን ይዛ እያለቀሰኝ ምናምን ወላሂ በጣም ነው ያዘንኩት እኔ ማለት ነው። ምክንያቱም ወደ ራሳችሁ አድርጋችሁ አስቡት። ነግበኔ እኔ ቢሆን ሳ የሚለው ነገር ማለት ነው። ይችሊ ስለምትወዱና ስለምታፈቅረው እንደዛ እያለቀሰች፣ ሁለተኛ ቀለበት አድርጎላታል፣ ሽማግሌ ተልኳል፣ ቤተሰብም ደግሞ መስዋዕት ከፍሏል። ያንን ስታስቡት ነገሩ ያሳዝናችኋል። እና እኔም እንደ ሰው ደግሞ ነገሩ አሳዝኖኛል፣ ተሰምቶኛል ማለት ነው። እና ሩታ ደግሞ አንዳንድ ጊዜ እውነቴን ነው የምልሽ ለመረታት ሞክሪ ማለት ነው። አልሸነፍ ባይ ምንድን ነው የሚባለው? እልክ እልክ ነው የተጋባችሁት ሁለታችሁም ማለት ነው። እና እዚህ ጋር የፍቅርን መገፍተር፣ ፍቅርን አንገቷን ማነቅ፣ መደብደብ ብቻ ምን ልበላችሁ። ለማንኛውም አንቺ ያሹን ጉልበት እኮ እሷም ይዛለች። መቼም እየመታሻት ዝም አትልም። ይችል ያው ታጋሽ ስለሆነ ትዕግስተኛ ስለሆነች የእውነት በጣም እኔ ሳላደንቃት አላልፍም ፍቅርዬ ማለት ነው። የኔ ደርባባ የኔ ቆንጆ እውነት በጣም እና እላችኋለሁ። ለማንኛውም እንግዲህ ፉፉም ደግሞ አብርሃም ማስፈራሪያ እያደረሰብኝ ነው። እኔ አሁንም ቢሆን ፍቅር ወደ እኔ ተመልሳ መታብረን እንላለን የሚለው ነገር የለም፣ አብቅቶልኛል ከፍቅር ጋር ያለኝ ነገር። ምክንያቱም አለምንም ምክንያት ነው ጥላኝ የሄደችው የድሮ ፍቅረኛዋን ብላ እሱ ጋር ነው የሄደችው። ግን እንዳትጎዷት ነበር ያለው። እንዳትጎዷት ደግማችሁ ትጎዷታላችሁ፣ አጠቅሟትም ትጎዷታላችሁ ደግማችሁ። እኔ ያን ሁሉ ጊዜያት መስዋዕት የከፈልኩት እሷ ከዛ ሁሉ ስሜት እንድትወጣ ከዛ ሁሉ ጭንቀት እንድትወጣ ብዬ ነው። እና ድጋሚ እንዳትጎዷት ፍቅርን ትጎዷት አላችሁ ነበር እያለ የነበረው ለፍቅር ማለት ነው። ጥላው በመሄዷ ብቻ ሳይሆን በቃ እሷን ይጎዷታል መልሳ ትጎዳለች የሚለውን ነገር ነበረ እንግዲህ ለማርክ ሲለው የነበረው ማለት ነው። ያው እንግዲህ እኔ አብርሽ ኧረ አብርሽ እንደዛ አያደርግም ሲለው ማርክ እሱ ራሱ ነው ከፍቅር ጋር ያለህን ነገር አቁም፣ ካሁን በኋላ ነግሬሃለሁ፣ ምንም አይነት ነገር እንዳትደውልላት፣ ምንም ነገር እንትን እንዳትላት እያለ እያስፈራራኝ ነው። ስለዚህ እኔ ሰው እሱ ስላስፈራራኝ እንትን የምለው ነገር የለም። ግን ዳግም ፍቅርን ትጎዷታላችሁ፣ ትጎዷታላችሁ፣ የማይሆን ነገር ነው። እኔ ፍቅር ካሁን በኋላ ከኔ ወጥታለች ተመልሳ መታለች የኔ ትሆናለች ብዬ የምለው ነገር የለም ነው ያለው። እንግዲህ ፉፉ ማለት ነው። ለማንኛውም ፍቅርና ፉፉ ማለት ነው የእናንተ መለያየት ጥሩ ነው ብዬ ነው እኔ የማስበው ማለት ነው። ምክንያቱም የተለያየ እምነት ነው ያላችሁ። ስለዚህ አንተም ደግሞ የራስ የሆነችውን ፈጣሪ ይሰጣሃል፣ አላህ ይሰጣሃል ማለት ነው። ፍቅርም ደግሞ እንግዲህ የራሷን ምርጫ ራሷ ነች የምታውቀው ማለት ነው። ለማንኛውም እላችኋለሁ ውድ ቤተሰቦቼ ይሄን ይመስላል።
እና እንግዲህ ሩታም በአብርሽና በፍቅር እየዛተች ሄዳለች። አንላቀቅም ቆይማ እያለች እንግዲህ እሱ እሱ እያለች ጣቷን እየቀሰረች ሄዳለች ማለት ነው። ያው ነገሩን ቀስ ብላ ለመፍታት አልሞከረችም ማለት ነው። ለማንኛውም ውድ ቤተሰቦቼ ማለት ነው like subscribe ማድረጋችሁን አትርሱ፣ አበረታቱኝ እላችኋለሁ ውዶቼ። እናም በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።